የኢትዮጵያ መንግስት ለትግራይ ህዝብ ሰላምና ደህንነት ቅድሚያ በመስጠት የተናጠል ተኩስ አቁም ውሳኔ አውጆ መከላከያ ሰራዊቱን ከክልል በማስወጣት ለህብረተሰቡ የጥሞና ጊዜ መስጠቱ ይታወሳል። ሆኖም ካፈርኩ አይመልሰኝ ያለው ሽብርተኛ ቡድኑ ዳግም ወደ ሽብር ጥቃት መመለሱ ህወሓት በህዝብ ደም ካልሆነ መኖር እንደማይችል ማሳያ ነው ይላሉ ከዋልታ ጋር ቆይታ ያደረጉ አስተያየት ሰጪዎች።
ማህበረሰብ እንዳይጎዳ፣ እንዳይራብ፣ ቶሎ እርዳታ እንዲያገኝ ለማድረግ የሚወሰድ እርምጃ ነው የተኩስ አቁሙ ስምምነት የሚደረገው። ሌላኛው ደግሞ የማህበረሰቡን ደህንነት ለማስጠበቅ የሚደረግ የተኩስ አቁም ስምምነት ነው።
ባለፉት ቀናት ይሄ ቡድን ወደ ለየለት ጦርነት ነው ዳግም የገባው። ይሄ ቡድን ኢትዮጵያን ለማፍረስ ገሃነም መሄድ ካለብን እናደርገዋለን በሚል ቅዠት የሚናውዙ ሰዎች ጥርቅም ቡድን ነው። ስለዚህ በሀገር ላይ እንደገና የሀገር ህልውናን አደጋ ላይ የሚጥል ጦርነት አውጇል።
በጣረ ነፍሱ የሚንቀሳቀሰው ህወሓት የተናጠል ተኩስ አቁም ውሳኔ እንደ ድል በመቁጠር ቅድመ ሁኔታን ማስቀመጡ ያለማወቁ ጥግ ያሳያል ተብሏል። በአማራ ክልልና ህዝብ ላይ የተቃጣው ጥቃት በመላው ኢትዮጵያውያን የተቃጣ ጥቃት መሆኑንም ገልጸዋል።
እነሱ አሸንፈናል የሚሉትን ወይም ደግሞ አሸንፈናል እንዲሉ አድርጓቸው ዛሬ ያ የቅድመ ሁኔታዎችን ወደ ሰባት የሚሆኑ የቅድመ ሁኔታዎችን አስቀምጠዋል። ይሄ ከህገ መንግስቱ አንጻር ሊያስኬድ የሚችሉ ነገሮች አይደሉም።
ሀገር እናፈርሳለን የሚል አጀንዳ ተቀርጾ የአማራ ህዝብ ላይ የምናወራርደው ሂሳብ አለን በሚል አጀንዳ በግልጽ በአደባባይ የተናገሩ ጦርነት ነው የከፈቱት። ስለዚህ በአማራ ህዝብ ላይ አይደለም፣ አሁን አማራ ክልል ላይ ነው ጦርነት ተጀመረ የተባለው። አማራ ክልል ላይ የተቃጣው ጦርነት በኢትዮጵያ ህልውናና በኢትዮጵያ አንድነት ላይ የተቃጣ ጦርነት ነው። ስለዚህ ያንን መቀልበስ መቻል አለበት።
ትላንት በመንግስት ነው ሲሳበብ የነበረው። የዓለም አቀፍ ማህበረሰብ ዛሬ ማን ነው ሽብርተኛ ወይም ደግሞ ማን ነው ንጹሐን ዜጎችን እየገደለ ያለውን የሚለውን ፌዴራል መንግስቱ ለህዝቡ እፎይታን ስለሰጠ ህዝቡ ይህንንም የሚረዳ ይመስለኛል። ዓለም አቀፍ ማህበረሰብም ይህንን የሚረዱ ይመስለኛል።
በ1977 በኢትዮጵያ የተከሰተው ድርቅ ለሰብአዊ ድጋፍ ነጻ በረራ በተፈቀደበት ወቅት ህወሓት የጦር መሳሪያዎችን እንጂ ዳቦን ለወገኑ አለማቅረቡ ጥንትም ወገኔ ለሚለው ህዝብ እንደማያስብለት ማሳያ መሆኑ ተገልጿል። በትግራይ ክልል በንጹሐን ዜጎች ላይ የሚፈጸመው ጥቃት መቀጠሉንም አስታውቀዋል።
ነጻ ኮሪደር ተከፍቶ ነበር። ያንን ነጻ ኮሪደር መሳሪያ ለማስገባት ነው ሲጠቀምበት የነበረውና ዓለም አቀፍ ማህበረሰቡም ወይም እዛ በእርዳታ ስም የገቡ አንዳንድ ድርጅቶችም ይህን ነገር ለመፈጸም አንዳንድ ምልክቶች እንደታዩ መንግስትም ገልጿል።
ኢትዮጵያ በተቀበለችው የጄኔቫ ስምምነት ከ15 ዓመት በታች የሆኑ ህጻናት ለጦርነት ማሳተፍ፣ ትጥቅና ስንቅ ማቀበል የጦር ወንጀል እንደሆነ ይደነግጋል። ህወሓት ግን በስልጣን ዘመኑ ተቀብሎ የፈረመው ይህንን ዓለም አቀፍ መርህ ጥሶ ህጻናትን ለጦር አሰልፏል።
ህጻናቶች የ13 ዓመት የ14 ዓመት ህጻናቶች የጦር መሳሪያ ይዘው ግንባር ላይ ተሰልፈው ሲዋጉ እንደነበር መግለጫዎች ወጥተዋልና የኢትዮጵያ መንግስት ግዴታ አለበት። ኢትዮጵያ የወንጀል ህግ አላት። በዛም ህግ እስከ ሞት የሚያስቀጣ ወንጀል ነው ይሄ ድርጊት። ስለዚህ ወንጀል ብቻ ሳይሆን የኢትዮጵያ መንግስት እነዚህ ህጻናት በዚህ ታጣቂ ቡድን ውስጥ ተመልምለው ለዚህ ጦርነት ሲማገዱ ዝም ብሎ ተቀምጦ ሊያይ አይችልም።
የዲፕሎማሲያዊ ስራው አጠናክሮ በመቀጠል ህግ ማስከበር ዘመቻው በድል መጠናቀቅ እንደሚገባውም ተገልጿል።
በኢትዮጵያዊነት ስሜት አንድ ሆነን ስንቆም ነው ብዬ አስባለሁ። አንደኛ ለሰላም መቆም መቻል አለብን።